እንዴት ናችሁ ተማሪዎች? ሰላም ናችሁ? በባለፈው ትምህርታችን ስለ ስብስብ ጽንሰ ሀሳቦች አይተናል። ስብስብ ማለት የነገሮች ጥርቅም ብለነዋል። ለምሳሌ የቁጥር ሊሆን ይችላል፣ የወንበር፣ የሰው ሊሆን ይችላል። አጠቃላይ መሰብሰብ ስብስብ እንለዋለን። ይሄ ስብስብ እያንዳንዱ በውስጡ የያዘው ነገር element ይባላል ወይም አባል ይባላል። አባል ለምሳሌ በአንድ class ውስጥ ያሉ ተማሪዎች ለ class ኡ አባል ናቸው። ለ class ኡ አባል ናቸው። Class ኡ አጠቃላይ ስብስብ እንለዋለን። አባልን ወይም አባላትን በዝርዝር ማውጣት ይቻላል። ለምሳሌ አንድ ስብስብ 1፣ 2፣ 3፣ 4 ቢይዝ አንድ አባል ነው ለ A፣ ሁለት አባል ነው ለ A፣ ሶስት አባል ነው ለ A። የአባልነት ምልክት ደግሞ E ን እንደምትመስልም አይተናል። E ን እንደምትመስል። የዛሬ ትምህርታችን ደግሞ የስብስብ ዝምድና ንዑስ ስብስብ ይባላል። ንዑስ ስብስብ አንድ ስብስብ ሀ የስብስብ ንዑስ ስብስብ ነው ስንል ሀ በሙሉ መ ውስጥ መገኘት አለበት። ሀ አባላት በሙሉ የስብስብ መ አባል ሊሆኑ መሆን አለበት ወይም ሊሆኑ ግድ ነው። ንዑስ ስብስብ ነው ካልነው አንደኛው ለምሳሌ ይህ በምልክት ሲጻፍ ሀ ይሄ ምልክቱ ነው። ሀ ንዑስ ስብስብ ነው መ ማለት ሀ በሙሉ በማን ውስጥ ይገኛል? በመ ውስጥ ይገኛል ማለት ነው። ይህ አባል በመ ውስጥ ተብሎ ነው። ስብስብ ሀ የስብስብ መ ንዑስ ስብስብ ነው ካል ሀ ስብስብ አይደለም ካል ደግሞ የማይገኝ ከሆነ ደግሞ ይሄ ነው ምልክቱ። የሀ አባላት በሙሉ ማን ውስጥ የማይገኙ ከሆነ፣ መ ውስጥ የማይገኙ ከሆነ ምልክቱ ይሄ ነው ተብሎ ይገለጻል። ምሳሌ እስኪ ወ አንድና ሁለትን ይዟል። ወ ስብስብ ወ። ስብስብ ለ ደግሞ ሁለትና አራትን ይዟል። ስብስብ መ ደግሞ አንድና ሁለት አራት ይዟል። ስለዚህ ይሄ ጥሩ ነው። ወ በሙሉ ማን ውስጥ ይገኛል? መ ውስጥ። ወ የያዛቸው ስንትና ስንት ናቸው? አንድና ሁለት። አንድና ሁለት ደግሞ ማን ውስጥ ይገኛሉ? መ ውስጥ። ስለዚህ ወ በሙሉ መ ውስጥ ከተገኘ ወ ንዑስ ስብስብ ነው ለመ። ነገር ግን ለ ንዑስ ስብስብ አይደለም ለመ ይላል። ለ ስንት ነው የያዘው? ሁለትና አራት። ሁለትና አራት ወ ውስጥ ይገኛሉ እንዴ? ወ ውስጥ አይገኙም። ስለዚህ ወ ውስጥ ስለማይገኙ ለ ለማን ንዑስ ስብስብ አይሆንም፣ ለመ ንዑስ ስብስብ መሆን አይችልም። ወይም ለማን ውስጥ አይገኙም፣ መ ውስጥ መገኘት አይችልም፣ መገኘት አይችልም። ማንኛውም ስብስብ ለራሱ ንዑስ ስብስብ ነው። ማንኛውም ስብስብ ለራሱ ንዑስ ስብስብ መሆን ይችላል። ባዶ ስብስብ የማንኛውም ስብስብ ንዑስ ስብስብ ነው። ስለዚህ ንዑስ ስብስብ ባዶ ስብስብንም ይይዛል፣ ራሱንም ይይዛል። ባዶ ስብስብንም ራሱንም ይይዛል። ስለዚህ የዛሬው ትምህርት ይህን ይመስል ነበር። በሌላ ቀን እስከምንገናኝ